ፕሮግራሙ ላይ ትገኛላችሁ ኢንሻአላህ። የወንድም አቡበከር የመጽሐፍ ምርቃት ይኖራል። አዲሱ መጽሐፍ ነው፣ የመጀመሪያ መጽሐፍም ነው። መጽሐፉ የሚዳስሰው እነዚህ ተፍሲር ነክ የሀዲስ ነክ ጥያቄዎችን በእስልምና ላይ የሚዋሹትን ነው ወንድም አቡበከር የጻፈው እና ያንን እናስመርቃለን። ሁሱ ቤት ነው፣ እሁድ ማታ ከ3 ሰዓት ሲሆን ኢንሻአላህ። እሺ፣ so ሁለተኛው እንግዲህ አነስ የሚያነሳልን ምንድን ነው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ትንቢት እንደተነገረላቸው ወደፊት እንደሚመጡ ስለ nation ኑ የሚናገረውን ነው ከመጽሐፍ ቅዱስ እና የራሱን ሳይሆን commentary ዎችን ነው እያቀረበ ያለው። ስለዚህ argue ማድረግ የሚፈልግ ካለ፣ አይ ውሸት ነው እንደዚህ የሚባል ነገር የለም የሚልና ይሄ ልክ አይደለም የሚል ማንኛውም ክርስቲያን ካለ guest ልኮ argue ማድረግ ይችላል። እና ሁለተኛ point ሊያነሳ ነው። ሁላችሁም በደንብ ስሙ። አነስ ቀጥል።
መርሐባ። ጥያቄ ያለው እዚህ ያነሳሁት ነጥብ ላይ እያንዳንዷ ላይ ጥያቄ ያለው ገብቶ መሞገት ይችላል ማለት ነው። ተሳስተሃል የሚል ክርስቲያን ካለ መግባት ይችላል። እና ወደ ሁለተኛው ትንቢት ስንሄድ ሁለተኛውን ትንቢት የት ላይ ነው የምናገኘው? ኦሪት ዘዳግም ላይ እናገኘዋለን። ዘዳግም ምዕራፍ 18 ከቁጥር 15 እስከ 18 ጀምሮ ያለው ትንቢት ማለት ነው። ይሄ well known prophecy ነው፣ የሚታወቅ ነው በዓለም ደረጃ። እና ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳልሃለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራችኋል ይላል። ለእስራኤላውያን እግዚአብሔር እንደ ሙሴ ያለ ነቢይ እንደሚያስነሳላቸው ቃል ገባ። እንደ ሙሴ ያለ ነቢይ እንደሚያስነሳ ቃል ገባ ማለት ነው። እዚህ ጋር እየተናገረ ያለው ሙሉ እስራኤላውያን ነው ማለት ነው። በመጀመሪያ ደረጃ ግን ማወቅ ያለብን እዚህ ላይ ይህን ነቢይ እንዴት ነው የምናውቀው የሚለውን እንድናውቅ ዘንድ የተሰጠን አንድ clue አለ። ምንድን ነው ያ clue ከተባለ ይሄ ነቢይ እንደ ሙሴ ያለ ነቢይ ነው። እና እንደ ሙሴ ያለ ሲባል in general sense ነው እንደ ሙሴ የተባለው ሲባል no፣ in general sense ሳይሆን ሙሴ unique የሆነ character አለው። በዛ character እንደ ሙሴ ያለ ነብይ ማለት ነው። ለምሳሌ ልስጣችሁ፣ prophecy እንደዚህ ነው የሚሄደው እና ምሳሌ ልስጣችሁ አንድ ምሳሌ። እና ለምሳሌ አሁን ይሄ ነቢይ እንደ ሙሴ ያለ ነቢይ ይሄ in general sense ነው ከተባለ ለምሳሌ ሙሴ ተአምር ሰርቷል፣ ሌሎች ነቢያትም ተአምር ሰርቷል። ስለዚህ ብዙ ነቢያት አሉ ተአምር የሰሩት፣ Elijah፣ Isaiah፣ እነ Jeremiah ምናምን ተአምር ሰርቷል እነዚህ ሁላ ነቢያት። ስለዚህ ይህን ነቢይ identify ማድረግ አንችልም ማለት ነው በዚህ ከሆነ። ግን ሙሴ unique የሆነ ነገር አለው፣ unique የሆነ character አለው ከሁሉም ነቢያት ለየት የሚልበት ምንድን ነው እሱ ከተባለ ከሁሉም ነቢያት የሚለይበት ሙሴ አዲስ ሕግን አምጥቷል። He bring new law, he bring covenant። በእነዚህ ከሁሉም ነቢያት ለየት ይላል ሙሴ ማለት ነው። እና ይሄ ነቢይም እንደ ሙሴ ያለ ነቢይ ሲባል ከዚህ አኳያ እና ከዚህ አንጻር ነው። እና ወደዛ ከመሄዳችን በፊት በመጀመሪያ ደረጃ እዚህ ጋር እየተናገረ ያለው ሙሉ እስራኤላውያንን ነው። ሙሉ እስራኤላውያንን ነው እዚህ ጋር እግዚአብሔር እየተናገረ ያለው። ለምሳሌ የኮሬብ ክስተትን እዚህ ጋር ይጠቅሳል ራሱ ቁጥር 15 ላይ፣ አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን እግዚአብሔርን ድምፅ ደግሞ እንዳልሰማ ይህቺን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደ እኔ ያለ ነቢይ ያስነሳላችኋል ይላል። ስለዚህ በሆሬብ ተራራ የነበረውን ክስተት ምክንያት እነዚህ እስራኤላውያን ምላሉ? እግዚአብሔርን ድጋሜ ማየት አንፈልግም፣ ድጋሜ ድምፁን መስማት አንፈልግም አሉ። እና በዛም ምክንያት ቀጣይ የሚመጣውም ነቢይ ቃሌን በእርሱ በአፉ አደርጋለሁ አለ። ስለዚህ እዚህ ጋር የተናገረ ያለው as a general ነው፣ ራሱ as a general ነው። ለምሳሌ An Exposition of Old Testament Old and New Testament ላይ ብንመለከተው ማለት ነው እዚህ ጋራ እስራኤል በሙሉ እስራኤል እየተወራ እንደሆነ እናገኛለን። The congregation of Israel is here represented speaking as if a single person አለ። እንደ አንድ person፣ እንደ አንድ single person እስራኤል ጠቅላላ እዚህ ጋር እየተወራች ነው በማለት ይናገራል ማለት ነው። ስለዚህ እስራኤል ሙሉ እስራኤላውያንን እያናገረ ከሆነ እግዚአብሔር ማለት ነው እና ለእስራኤላውያን ደግሞ እንደ ሙሴ ያለ ነቢይ እንደሚያስነሳላቸው ተናገረ ማለት ነው። እንደ ሙሴ ያለ ነቢይ ለእስራኤላውያን እንደሚያስነሳ ተናገረ። አሁን ማወቅ ያለብን የእስራኤላውያን ወንድሞች ማን ናቸው? የእስራኤላውያን ወንድሞች ማን ናቸው? እራሳቸው ሊሆኑ አይችሉም። የእኔ ወንድም እኔ ራሴ ልሆን አልችልም። ሌላ አካል ነው የሚሆነው። እና ይህንንም ለምሳሌ ዘዳግም ምዕራፍ 18 ቁጥር 2 ላይ ብንመለከተው በወንድሞች መካከል ራስ አይሆንላቸውም፣ እርሱ እንደተናገርካቸው ራሳቸው እግዚአብሔር ነው አለ። እዚህ ጋላ የሚያወራው ስለ Levite ኦች ነው ራሱ። እና የ Levite ወንድሞች ማን ናቸው ከተባለ የ Levite tribe ናቸው፣ የ Levite ጎሳ ናቸው።
እንዲሁም ደግሞ የጎሳው የ Levite ጎሳ ወንድሞች ማን ናቸው? እስራኤላውያን ናቸው። Other tribes of Israel ናቸው። የእስራኤላውያንስ ከተባለ የእስራኤላውያን ወንድሞች ኢዶማይቶች እና እንዲሁም ደግሞ እስማኤላውያን ናቸው። Non Israelite ናቸው። ስለዚህ ይሄ ነቢይ non Israelite የሆነ ነቢይ ነው። ከእስራኤል ውጪ የሚነሳ ነቢይ ነው ይሄ ነቢይ ማለት ነው። ይህንንም ካየን ዘንዳ፣ በመጀመሪያ ይህን ካየን ዘንዳ ይህም ነቢይ ከእስራኤል ምድር ሊነሳ አይችልም። ምክንያቱም መጽሐፉ ላይ ቃል በቃል ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ምድር ላይ አይነሳም ይላል። አይነሳም። የ Samaritan Version ን ብታነቡት will never arise ነው የሚለው፣ ወደፊትም ነው የሚለው። ብዙ እንትኖችን መመልከት እንችላለን። ይሄ ራባዮችን interpretation ይሄ እዚህ ጋር እየተናገረ ያለ የወደፊትንም ጭምር እንደሆነ ይናገራሉ። ወደፊትም ጭምር እንደ ሙሴ ያለ ነቢይ እንደማይነሳ። ስለዚህ እንደ ሙሴ ያለ ነቢይ የተነሳው ማን ነው ነው? Non Israelite የሆነ፣ ከእስራኤል ውጭ የሆነ እንደ ሙሴ ያለ ነቢይ ማን ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እንዴት ከተባለ አዲስ ሕግን አዲስ covenant ን ይዞ የመጡት ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ማለት ነው። እና በጣም ብዙ ሀሳብ ነው ይሄ ሁላ በጣም ብዙ ሰፊ ነገር ነው። እና ኡስታዝ ሀሳብ ካለህ ሀሳብን አቅርብና ወደ ሌላ እንለፍ። እንዲሁም ደግሞ ሀይከል ኡስታዝ ሄዳለ። Okay፣ ኡስታዝ የለም። ሀይከል አለ?
አለው። አንድ ሰከንድ ስጡኝ። እስከዛ አንድ ሰው ያወራ እስከዛ ድረስ።
መርሐባ ሀይከል።
ወይ አነስ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ኡስታዝ ፋሩቅ፣ ሁላችሁንም ሰላም ብያለሁ።
አለ
አይ ምንም የምጨምረው ነገር የለም። እንደ ሙሴ ያለ ነቢይ ከእስራኤል እንደማይሆን ያው በኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ መመልከት እንችላለን። ከእግዚአብሔር ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል አልተነሳም ይላል። Okay፣ አሁን ይህን ደግሞ further በመሄድ ይሄ Rabbi ኻሺም ቮልሽን የሚባለው ይሄ Lithuanian rabbi ነው እና ስለዚህ ነገር ሲናገር past tense ላይ ያለው እዛ ጋር ካም የሚለው ቃል ሲነገር past tense ስለሆነ ይህ ቃል ሲነገር እንደ ሙሴ ያለ ተመሳሳይ ነቢይ እንዳልተነሳ ይጠቁማል በማለት ይናገራል። ይሄ ቃል ሲነገር ማለት ነው። እንዲሁም ይሄ עוד የሚለው ሲጨመርበት ደግሞ እዛ ላይ እንደ ሙሴ ያለ ነቢይ ወደፊትም እንደማይነሳ ያሳያል በማለት in Israel ማለት ነው። በእስራኤል ውስጥ እንደዚህ አይነት ነቢይ እንደማይነሳ ያሳያል ብሎ ይጠቁማል ማለት ነው። እንዲሁም ይሄ ጆኤል ሴንቤል የሚባለው scholar ስለ Hebrew Bible በደንብ ያጠና ሰው ነው። Pentateuch ላይ ማለት ነው። በሃርቫርድ ዩኒቨርሲቲ በ2007 PhD የሰራ ትልቅ scholar ነው እና Composition of Pentateuch በተሰኘው መጽሐፉ ላይ ምን በማለት ይናገራል? በኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከሙሴ ሞት በኋላ ሌላ ነቢያት ይኖር ይሁን የሚለው ልክ ዘዳግም 18:18 ላይ እንደሚለው ማለት ነው። ወይም ደግሞ አይኖርም ያለው ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ ያለው እነዚህ ተቃርኖች these contradictions from minor to major are difficult and frequently impossible to reconcile ይላል። እነዚህ ተቃርኖች ከትንሽ እስከ ትልቅ በጣም ከባድና ለማስማማት የማይቻሉ ግጭቶች ናቸው ይላል። ስለዚህ እዛ ጋር የተቀመጠው ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ ያ ነቢይ የእስራኤል ሊሆን አይችልም። ምክንያቱም በኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ አልተነሳም ማለት ነው። ስለዚህ እዚህ ጋር contradict ነው የሚያደርገው ማለት ነው። ስለዚህ እንደ ሙሴ ያለ ነቢይ ሊሆን አይችልም፣ in Israel ም በእስራኤል ውስጥም ሊሆን አይችልም ማለት ነው ይሄ ነቢይ ማለት ነው። እና ይሄ ነው የምለው። ሌላውን ሂድበት። ከወንድሞቻቸው የሚለው አሁን እዚህ ትንቢቱ ላይ ከወንድሞቻቸው የሚለው ይሄ አኸኸም የሚለው ቃል prophecy ው ላይ የሰጠን አንድ hint ነው። ከወንድሞቻቸው ይሄ ነቢይ ከወንድሞቻቸው ከእስራኤል ወንድሞች ይላል። የእስራኤል ወንድሞች ደግሞ ሲል እስራኤል ሙሉን ነው እየጠቀሰ ያለው። ልክ as if single person ነው እያወራ ያለው። እኔ የራሴ ወንድም ልሆን አልችልም። Okay፣ የእኔ ወንድም የአነስ ወንድም ሌላ አካል ነው እንጂ የሚሆነው አነስ የራሱ ወንድም ሊሆን አይችልም። ስለዚህ እንደ አጠቃላይ የሚገልጽ ከሆነ አኸኸም ከወንድሞቻቸው የሚለው ቃል ከእስራኤል ውጭ ያሉ አካላቶችን ናቸው እና እነሱም ደግሞ ኤዶማውያን እና እስማኤላውያን መሆኑን ደግሞ ለምሳሌ በዘዳግም 23:7 ላይ ምናምን በደንብ መመልከት ይቻላል። ቀጥሉ ሀቢቢ እናንተ።
Okay፣ ጀዛከላ ኸይረን ጀዛ ሀይከል፣ አነስና ፋሩቅ ለሰጣችሁን presentation። ኢንሻላ እሑድ ምርቃት አለ፣ የመጽሐፍ ምርቃት፣ ያው የድብቅ ብዥታ የሚል የኡስታዝ አቡበከር መጽሐፍ አለ። ኢንሻላ ሁላችሁም በኢትዮጵያ ከቀን ከምሽቱ 3 ሰዓት እንድትገኙ ሁላችሁንም ጠርተናል ማለት ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው እንደ ሙሴ ያለ ነቢይ ከወንድሞቻቸው መካከል ይነሳሉ ሲል፣ ኦሪት ዘዳግም ምዕራፍ 2 ቁጥር 4 ላይ ወንድሞቻቸው የሚለው አረባውያንም ወይም እስማኤላውያን ወይም ደግሞ ኤዶማውያን እንደሆነ ተናግረን ነበር ማለት ነው። እና አንዳንድ ሰዎች ምን ይላሉ? ሐዋርያት ስራ ምዕራፍ 3 ላይ ያ እንደ ወንድሞቻችሁ ይነሳል የተባለው ነቢይ ኢየሱስ ነው የሚል እንትን ያነሳሉ ማለት ነው። እሱን ትንሽ እንየውና ወደ እናንተ እንመለሳለን ማለት ነው። እንትን ላይ ሐዋርያት ስራ ምዕራፍ 3 ቁጥር 24 ላይ አውጣው አነስዬ ላስቸግርህ። ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ ልብ አድርጋችሁ ተከታተሉ። ይህንን ስለ ኢየሱስ አይደለም የሚያወራው፣ እንዴት እንደሆነ እናየዋለን grammatically። 3:22 ላይ ሐዋርያት ስራ ምዕራፍ 3 ቁጥር 32 ላይ ቁጥር ስንት ነው? እስቲ ሙሴ ለአባቶች የሚለው ጌታ አምላክም የሚለው 3:22። አዎ፣ ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ። እሺ፣ እዚህ ጋር ምን ይላል? ሙሴ ለአባቶች ጌታ አምላክን እኔ እንዳስነሳ ነቢይ ከወንድሞቻችሁ መካከል ያስነሳላቸዋል፣ በሚነግራችሁ ቃል ሁሉ ስሙት ይላል። ልብ አድርጉ። ሙሴ ለአባቶች ያላቸው ጌታ አምላክ እኔን እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላቸዋል ነው የሚለው። ይህን ጥቅስ የምታገኙት ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ ነው። አይሁዶች ሆን ብለው የሰሩት ተንኮል አለ፣ እናየዋለን። ግባ አነስ፣ ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ እዚህ ጋር ያለው ምንድን ነው? ሙሴ ለአባቶች ምንድን ነው ያላቸው? ጌታ አምላክ እኔን እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላቸዋል አላቸው። ለአባቶች ነው ያላቸው ነው የሚለው። ልብ አድርጉ፣ ለአባቶች ነው ያላቸው ነው የሚለው። Greek Septuagint ኡን በዚህ መልኩ ነው ያስቀረበው። እንደገና ደግሞ ሰማሪያ የሚባለውም እንደዛ ነው ያቀረበው። የሙት ባህር ጥቅል የሚባለውም ላይ እንደዛ ነው። ነገር ግን እዚህ ጋር ምን የጨመሩት አለ ማሶሬት ላይ? አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ አልስማ፣ ይህን ቃል ደግሞ አሊ ብለህ እንደለመንከው አምላክ እግዚአብሔር ከአንተ መካከል ከወንድምህ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱን ታዳምጣለህ አለ። ከአንተ መካከል የሚለው ጭማሪ ነው። ያጀማ አዝናለሁ ይህንን ስናገር። አንዳንድ እንግሊዝኛ ትርጉሞች ላይም ከአንተ መካከል የሚለውን አስወግደውታል። አንዳንድ እንግሊዝኛ ትርጉሞች ደግሞ ከአንተ መካከል የሚለው ረሱል ሰለላሁ ዐለይሂ ወሰለም ከመጡ ከረጅም ጊዜ በኋላ በማሶሬት በሚባለው መጽሐፍ ላይ ሲዘጋጅ ከአንተ መካከል የሚለው የተጨመረ ነው። Greek Septuagint ላይ የለም ማየት ትችላላችሁ። ሰማሪያ የሚባለው ላይ የለም። የሙት ባህር ጥቅል ላይ የሚባል ነገር የለም። አለመኖሩን ደግሞ የምታውቁት ምንድን ነው? ሐዋርያ ስራ ምዕራፍ 3 ቁጥር 32 ላይ ጴጥሮስ ሲጠቅስ ከአንተ መካከል ያሉት አውቆ ነው ሆን ብሎ። ከአንተ መካከል ከሆነ ከእስራኤል ውስጥ ነው የሚሆነው። ከአንተ መካከል የሚለውን ነገር ሆን ብሎ የተጨመረ ነገር ነው። መጨመሩ የምታውቁት ይኸው ሐዋርያ ስራ ምዕራፍ 3 ቁጥር 32 ላይ ጴጥሮስ በተናገረበት ላይ ከአንተ መካከል የሚል የለም። ሐዋርያ ስራ ምዕራፍ 7 ቁጥር 36 ላይ ግባ ድጋሚ። እስጢፋኖስም ሲናገር ከዚህ ጥቅስ ላይ ይጠቅሳል። ከምን ላይ? ከዚህ ከኦሪት ዘዳግም ምዕራፍ 18 ቁጥር 16 ላይ ይጠቅሳል። ምን ብሎ ይጠቅሳል? እንየው። 36 ላይ ምን ይላል? ይህ ሰው በሲና ተራራ ከተናገረው ከአባቶች ጋር የነበረው ነው ካለ በኋላ ምን አለ? ይህ ሰው ለእስራኤል ልጆች አለ እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላቸዋል። ለማን ያለው? ለእስራኤል ልጆች ነው። ለእስራኤል ልጆች ወንድሞቻቸው አሉ። ራሱ እዚህ ጥቅስ ላይ እስጢፋኖስ ሲጠቅስ ከአንተ መካከል የሚለውን አላስቀመጠም። ለምን? የለም፣ ከአንተ መካከል የሚለው የለም። ጭማሪ ነው። ማሶሬት ላይ የተጨመረ ነው ራሱ። Greek Septuagint ላይ የለም። የሙት ባህር ጥቅል ላይ የለም። ሰማሪያ የሚባሉት ላይም የለም። ተመለስ፣ ሐዋርያት ስራ ምዕራፍ 2 ቁጥር 21 ላይ፣ ቁጥር 21 ላይ እንመለስ አሁንም ማለት ነው። Okay፣ ሐዋርያት ስራ ምዕራፍ 3 ቁጥር 21 ላይ እሺ፣ አምላክ አለ ከጥንት ጀምሮ አለ። ሰፋ አድርገው፣ ሰፋ አድርገው አንስ።
ቆይ እኔ ላውጣ። I think አስቸግሮታል። ትልቁ ላይ አድርገኛል ጊዜ። ሐዋርያት ስራ ምዕራፍ 7።
ምዕራፍ 3 ቁጥር 21 አሁን ላይ።
3 1 ትልቁ okay። ካሜራ ክፈቱ። እሺ ይኸው።
Okay፣ ምን ይላል መሰላችሁ? አምላክ ከጥንት ጀምሮ በቅዱሳኑ ነቢያት አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ አለውና አለ። ነገር ሁሉ የሚታደስበት ዘመን ይመጣል። ከዛ በፊት ግን ኢየሱስን ሰማይ ይቀበለው ዘንድ ይገባል አለ። ነገር ሁሉ የሚታደስበት ዘመን ሲመጣ የክርስቶስ dispensation ያልቃል። ማቴዎስ 28:19 ላይ እኔ አለ እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ አለ። የዘመኑ ፍጻሜ የሚባለው ምንድን ነው? ኢየሱስ ይዞት የመጣው dispensation አለ። ያ ዘመን ፍጻሜው ሲያገኝ ነገር ሁሉ የሚታደስበት ዘመን ይመጣል አለ። ከዛስ ምን አለ? ቁጥር 21 ላይ ከአምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ካለ በኋላ ምንድን ነው የሚለው? ሰማይ ይቀበለው ዘንድ ይገባል ካለ በኋላ ነገር ሁሉ ስለሚታደስበት ዘመን ምን አለ? ቁጥር 32 ላይ ሙሴ አለ ለአባቶችም እኔን ጌታ አምላክ እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ እርሱን ስሙት። ሁለተኛም ከሳሙኤል ጀምሮ ከእሱ በኋላ የተናገሩት ሁሉም ስለዚህ ዘመን ተናገሩ አለ። ስለ የትኛው ነገር ሁሉ እስከሚታደስበት ዘመን ስላለው። ሁለተኛም ከሳሙኤል ጀምሮ ማለት መጀመሪያ የተናገረው ማን ነው? 3:22 ላይ ያለውን ነው። እንደ ሙሴ ያለ ነብይ ያስነሳላቸዋል የሚለው የመጀመሪያው ነው። ሁለተኛም ከሳሙኤል ጀምሮ ያሉት የተናገሩት ነቢያት ሁሉ ስለዚህ ዘመን ነገር ሁሉ ስለሚታደስበት ዘመን ተናግረዋል። ነገር ሁሉ በሚታደስበት ዘመን ለአባቶች ጌታ አምላክ እኔን እንዳስነሳ ነቢይ ከወንድሞቻችሁ መካከል ያስነሳላቸዋል፣ በሚነግራችሁ ቃል ስሙት የተባለው ነገር ሁሉ የሚታደስበት ዘመን ላይ የሚመጣ ነው። ነገር ሁሉ እስከሚታደስበት ዘመን ድረስ ኢየሱስን ሰማይ ይቀበለው ዘንድ ይገባል ማለት ወደ ሰማይ አረገ። የእሱ dispensation የሚሰራው ነገር ሁሉ እስከሚታደስበት ዘመን ነው አለ። ነገር ሁሉ የሚታደስበት ዘመን ደግሞ ላይ ጌታ አምላክም እኔ እንዳስነሳ ነቢይ ከወንድሞቻችሁ መካከል ያስነሳል የተባለው ትንቢት ይፈጸማል ማለት ነው። ሁለተኛም አለ፣ አስምሩበት እስቲ። ሁለተኛም የምትሏን ያዟት። ሁለተኛም የሚለው የመጀመሪያ 3:22 ላይ ያለችዋ ናት፣ የዛ ዘመን የሚነሳው። ሁለተኛም አለ ከሳሙኤል ጀምሮ ከእርሱ በኋላ የተናገሩት ነቢያት ስለዚህ ዘመን፣ አማርኛው ወራት ነው የሚለው፣ ስለዚህ ዘመን ተናገሩ። ስለ የትኛው ዘመን? ነገር ሁሉ የሚታደስበት ዘመን ላይ፣ ነገር ሁሉ የሚታደስበት ዘመን ላይ ጌታ አምላክም እኔን እንዳስነሳ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላቸዋል። ነገር ሁሉ የሚያድስ፣ ነገር ሁሉ የሚታደስበት ዘመን ማለት ነው። ይሄ ነው እየተናገረ ያለው እንጂ ሐዋርያ ስራ ምዕራፍ 3 ቁጥር 22 ላይ ያለው ጥቅስ ስለ ኢየሱስ አይደለም የሚያወራው። ሐዋርያ ስራ ምዕራፍ 7 ቁጥር 36 ላይ እንሂድ። ሐዋርያ ስራ ምዕራፍ 7 እዚህ ላይ ደግሞ ምንም የሚናገረው ነገር ከሌ ከሌም አላለም። ስለ ኢየሱስም አያወራም፣ ስለ ረሱል ሰለላሁ ዐለይሂ ወሰለም አያወራም። እያወራ ያለው ስለ ሙሴ ነው። ይህ ሰው አለ ማለት ሙሴ ከግብፅ ምድር ላይ በኤርትራ ባህር በምድረ በዳ 40 ዓመት ድንቅና ምልክትን እያደረገ አወጣቸዋል። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳል፣ እርሱን ስሙት ያለው ሙሴ ነው። ሙሴ ይህንን ተናገረ አለ እንጂ ይሄ ለኢየሱስ ነው፣ ይሄ ለከሌ ነው ብሎ እስጢፋኖስ አላስተማረም። ብዙ ጊዜ ዘዳግም 18:18 ያለው እንደ ሙሴ ያለ ነቢይ የሚባለው ከወንድሞቻቸው መካከል ይመጣል የተባለው ስለ ረሱል ሰለላሁ ዐለይሂ ወሰለም ነው ስንል አይ እነ ጴጥሮስና እነ እስጢፋኖስ ዋሽተዋል እንደ ይላሉ። ለምን ስንላቸው ይኸው እስጢፋኖስ ስለ ኢየሱስ ነው የተናገረው። የታለ ሐዋርያ ስራ ምዕራፍ 7 ቁጥር 36 ላይ እስጢፋኖስ ስለ ኢየሱስ ብሎ አላስተማረም። እሺ ጴጥሮስስ? ጴጥሮስ እንደውም ያስተማረው ጭራሹኑ ነገር ሁሉ የሚታደስበት ዘመን ሲመጣ ያኔ በዛ ዘመን ስለሚመጣው ነው የተናገረው። መሲሁና ነቢዩ ዘዳግም 18:18 ላይ ያሉ ሁለት የተለያዩ person ኦች ናቸው አይሁዶች የሚጠብቁት የነበረው። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ አይሁድም አንተ ማን ብለው ይጠይቁት ዘንድ ከኢየሩሳሌም የካህናት ሌዋውያን በላኩት ጊዜ ዮሐንስ መሰከረ፣ መሰከረም አልካደም። እኔ ክርስቶስ አይደለሁም አለ ብሎ መሰከረ። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ኤልያስ ነህን ብሎ ሲሉት አይደለሁም አለ ለሁለተኛ ጊዜ።
ከዛ ነቢዩ ነህን ሲሉት አይደለሁም ብሎ መለሰ። ስንት ጊዜ ነው አይደለሁም ያለው? ያ ጀማ ተመልከቱ። ስንት ጊዜ ነው አይደለሁም ያለው? ስንት ነው የተጠየቀው? ሶስት ጊዜ። አይደለሁም፣ አይደለሁም፣ አይደለሁም። ክርስቶስ ነህን? አይደለሁም። ኤልያስ ነህን? አይደለሁም። ነቢዩ ነህን? አይደለሁም። ከዛ በኋላ ምን አሉት? እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም። ነቢዩ ነህን? አይደለሁም። እንኪያስ ማን ነህ? ለላኩ መልስ እንድሰጥ ለራስህ ምን ትላለህ? እርሱም ነቢዩ ኢሳያስ እንዳለው ከፍ እንዳለው የጌታ መንገድ አዘጋጁት ጥርጊያውንም አቅኑ የተባልኩት ነኝ አለ። የተላኩትም ከፈሪሳውያን ነበርና እንግዲያውስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ? ሶስት ሰዎች ነው የሚጠብቁት፣ ኤልያስ፣ መሲሁ፣ ነቢዩ። ስለ ኤልያስ መምጣት ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ታገኙታላችሁ። ታላቁ የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላቸዋለሁ አለ። ኤልያስ የሚባል ይመጣል ተብሎ ተጠቅሷል። ቀጠለና ደግሞ ምን አለ? መሲሁ ይመጣል ተባለ። መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ ታገኙታላችሁ። ሶስተኛው ነው አሁን ጥያቄው፣ ከክርስቶስ ተለይቶ የተቀመጠው የሚጠብቁት አይሁዶች የሚጠብቁት የነበረው ሶስተኛው ነቢዩ የተባለው ማን ነው ነው? Scholar ኦች ምን ይላሉ? አይሁዶች ከመሲሁ በተለየ መልኩ የሚጠብቁት ነብይ ነበር። ማን ነው? ዘዳግም 18:18 ላይ ያለው ከሙሴ በተለየ መልኩ የሚጠበቅ ነብይ ነው ብሎ ነው ያስቀመጡት። በዚህ ነገር ላይ መነጋገር የሚፈልግ ሰው ካለ፣ መወያየት የሚፈልግ ሰው ካለ፣ ይሄ ነገር ትክክል አይደለም፣ አተረጓጎሙ ትክክል አይደለም የሚል ሰው ካለ መግባት ይችላል።
Okay፣ ባረከላሁ ፊክ። እሺ፣ ይህ ሀሳብ ላይ ማውራት የሚፈልግ ክርስቲያን ካለ አንድ ይጻፍ። የአሁኑ ልክ አይደለም ብሎ መማገት የሚችል ካለ አንድ ቁጥር መጻፍ ይችላል። አንዴ እንጠብቃችሁ ክርስቲያኖች፣ ልክ አይደለም ካላችሁ ዘዳግም 18 ላይ ስለ ነቢ ሙሐመድ አይደለም የሚናገረው ብላችሁ መጽሐፍ አጣቅሳችሁ ማውራት የምችሉት ካላችሁ አንድ ጻፉ። Okay፣ አንድ ቁጥር ጻፉ። በእናንተ ፍላጎት ነው። Guest ላይ ያሉ ሰዎች አሉ። እሺ፣ አንድ እየጻፋችሁ ቅሬታ ያላችሁ ማለት ነው። እዚህ ላይ ይህ ልክ አይደለም የተወራው ካላችሁ አንድ ጊዜ እንድንሰማችሁ አንድ አንድ ቁጥር ጻፉ።
ፋሚ ማን አይተዋል? ፋሚ Bible Star የሚል አለ ከስር፣ I think ጽፎ ነበር።
እሺ፣ guest ላይ ልፈልገው ሁለት ነው የጻፈው። ለዛ ነው ዝም ያልኩት። Okay፣ ችግር የለውም ላስገባ።
መርሐባ፣ ድምጽ ይሰማል? ሳላ?
Yeah፣ ትሰማለህ።
ሰላም አለይኩም።
Okay፣ ገብቷል። ክርስቲያን ፋህሚ ሰላም ነው።
ወአለይኩም ሰላም። ታችሁን ሙስሊም ነው።
ቤተ እምነት ነው?
ሙስሊም አይደለም፣ ሙስሊም ነው። So ቆይ፣ ሌላ ክርስቲያኖች የላችሁም? ይሄ ነገር የተወራው ልክ አይደለም ካላችሁ አነስ ኔትወርክ ይዞሃል። ቆይ አንድ ጊዜ ኔትወርክን አስተካክል።
Okay፣ አሁን ፈለገው እንትኖች
አነስ ኔትወርክ ይዘዋል። ኔትወርክ ልክ አይደለም። አነስ ሬድ ቲም መጥተዋል። So እስቲ የተወሰነ point ኡ ላይ እውቀት ካለው እንቀጥላለን። ኔትወርክን እንትን አድርገሽ እዚህ ጋና ክፈተው። አነስ።
ይሰማል ድምጼ?
አሁን ይሰማል። አሁን ይሰማል። Yeah።
ድምጼ ይሰማል?
ትሰማለህ። ቆይ ላወርድና ልመልስህ። አንዴ አንድ ጻፍ፣ ከዛ